ጀምረዋል። ልጅ እንደወጣ ይቀራል ብለው ሰቀቀን ውስጥ ወድቀው የነበሩ የእናት አንጀቶች በሰላም ማረፍ ጀምረዋል። ይህ ለኛ ለኢትዮጵያውያን የትናንቱን ገናና ታሪካችንን እና የነገው ታላቅ ተስፋችንን ማስተሳሰሪያና ማረጋገጫ ማህተም ነው። የአማራ ሕዝብ ከሌሎች የኢትዮጵያ ሕዝቦች ጋር አንድ በመሆን በሀገራችን ጠንካራ መንግስት እንዲመሰረት፣ ታሪክ እንዳይበላሽና ነጻነት እንዳይገፈፍ ጥንትም ጀምሮ የሰራና የታገለ ጀግናና ባለ ታሪክ ሕዝብ ነው። ጥንት የእንግሊዝ ወራሪ ኃይልን ፊት ለፊት ከመጋፈጥ እስከ አድዋ ድል፣ ከኢትዮጵያ አንድነት ምስረታ እስከ አፍሪካ ውህደት ጥሪና ገቢር ድረስ፣ ከዚህም በኋላ ሀገራዊና ሀገራዊ ገድል የፈጸመ የመጣ ሕዝብ ነው። የኢትዮጵያ ታሪክና ትውፊት ከትውልድ ትውልድ ሳይዛባ እንዲተላለፍ ከመጽሐፍ ከቶ እስከ ማስቀመጥ የዘለቀ ሀገራዊ ውለታ ያለው ሕዝብ፣ ለተራበ ፈትፍቶ አጉራሽ፣ ለተጠማ ቀርቶ የሚያበቃውን፣ ለወደደው ማርና ለጠላው ኮሶ የሆነ ሕዝብ ነው። ዛሬ በሀገራችን እየታየ ያለ የለውጥ ተስፋ ደርዝ ያለው እንዲሆን የአማራ ሕዝብ ተደራጅቶም ሆነ በተናጠል የሰራው ታሪክ ዘመን የማይሽረው ነው ብለን ብንናገር መታበይ አይሆንም። ሁላችሁንም የዚህ አንጸባራቂ ታሪክ ባለቤቶች ናችሁና እንኳን ደስ አላችሁ፣ እንኳን ደስ አለን ስላችሁ በኩራት ነው። ሀገራችን ከወደቀችበት እንደገና መነሳት ጀመረች እንጂ ገና በቅጡ መራመድ አልቻላችም። አሁን ያሳየነውን አንድነትና ፍቅር በማይናወጥ መሰረት ላይ አንጸን የኔን፣ የእናንተን፣ የልጅ ልጆቻችንና የልጆቻችንና የልጅ ልጆቻችን እድል ተስፋ እንዲበቅልበት ማድረግ ካልቻልን በዚህ የታሪክ ምዕራፍ ውስጥ በአጋጣሚ መገናኘታችን ትርጉም የለውም። በስራችን ውጤት ዛሬ እንዲህ አምሮብን እና ተውበን ብንታይም ልንሻገራቸው የሚገባ በርካታ ወንዞችና ሰበርባራ መንገዶች ከፊት ለፊታችን ይጠብቁናል። እንደጀመርነው ሁሉንም እናልፋቸዋለን። ግን ስንቅ ያስፈልገናል። ስንቁም ፍቅር፣ አንድነትና ተስፋ ነው። አንድ ስንሆን የማይደፈሩ መስለው ይታዩ የነበሩ ተራሮችን መናድ እንደምንችል ተምረናል። ስንደመር ብረትን ማቅለጥ እንደምንችል አይተናል። ስንፋቀር በሀገራችን የይቅርታና የምህረት ዝናብ እንደሚዘንብ ተገንዝበናል። የተከበራችሁ የአማራ ክልል ሕዝቦች፣ በዚህ አደባባይ የተገኛችሁ ታዳሚዎች፣ ዛሬ ሀገራችን ደስታና ፍቅር ብቻ የሚታይባት ሀገር አይደለችም። የኛ አንድ መሆን የእግር እሳት የሆነባቸው ያልታደሰውና ያሮጌው ዘመን ቁማርተኞች ከእግር እግራችን ስር ከእግር እግራችን ስር እየተከታተሉ መንገዳችንን በስጋት ድል ሊያሰናክሉት ሲሞክሩ እየታዩ ነው። እደግመዋለሁ። ዛሬ ሀገራችን ደስታና ፍቅር ብቻ የሚታይባት ሀገር አይደለችም። የኛ አንድ መሆን የእግር እሳት የሆነባቸው ያልታደሰውና ያሮጌው ዘመን ቁማርተኞች ከእግር እግራችን ስር እየተከታተሉ መንገዳችንን በስጋት ድል ሊያሰናክሉ ሲሞክሩ እየታዩ ነው። ሰላም የዋለው አገር ሰላም እንዳያድር፣ ለሰላም የተዘረጉ እጆች ሳይጨባበጡ እንዲቋረጡ ስራ ውለቴ ብለው የሚደክሙ ሽንፈትን ያልተቀበሉ ደካሞች ከዙሪያችን አልጠፉም። ድል መንሻው ዘዴ የታወቀና የተለያየ ነው። አንድ መሆን፣ መደመር። ተለያይተን ሞክረነዋል፣ አልተሳካልንም። ተነቃቅፈንና ጠላልፈን ተለያይተን ሞክረነዋል፣ አልተሳካልንም። ተነቃቅፈንና ተጠላልፈን አይተነዋል፣ የጅብ ራት ነው የሆን። እናም አንድነትን በጥብቅ እንሻለን። አንድነት የሚጀምረው ከቤት ነው። የአማራ ሕዝብ እናም አንድነትን በጥብቅ እንሻለን። አንድነት የሚጀምረው ከቤት ነው። የአማራ ሕዝብ ራሱ አንድ ሳይሆን ኢትዮጵያን ያህል ትልቅ ሀገር አንድ ለማድረግ አይቻለውም። ከደጃችን ያለውን ቆሻሻ ሳናጸዳ ንጹሕና የጸዳች ሀገር መፍጠር ያዳግተናል። ረጅሙን የፍቅርና የአንድነት ጉዞ ካጠገባችን ካሉ ቤተሰቦቻችን ጋር እጅ ለእጅ በመያያዝና በመተሳሰብ እንጀምረው። የተከበራችሁ የክልላችን ወጣቶች፣ የክልላችን አፍላ ጉልበትን ከእውቀትና ከአስተዋይነት ጋር የተላበሰ ቆፍጣና ወጣት ይፈልጋል። እርምጃችሁ ሁሉ በማስተዋልና በጥበብ እንዲሆን ስሜትን ትታችሁ ምክንያታዊነትን፣ ጥላቻን ትታችሁ ፍቅርን፣ መገፋፋትን ትታችሁ አንተ ትብስ አንተ ትብስ መባባልን ሕይወታችሁ በማድረግ በክልላችሁ የተጀመረውን አንድነትና ተስፋ እንዳይጨናገፍ ትታደጉት ዘንድ ጥሪ አቀርብላችኋለሁ። አሁን አንገት የምንደፋበትና ሙሾ የምናወርድበት ወቅት አይደለም። ያለፈውን ረስተን በአዲስ ተስፋና ጥንካሬ ወደፊት እንራመዳለን። የተከበራችሁ የሃይማኖት አባቶች፣ በሀገራችን ወንድማማችነትና እህትማማችነት መሰረቱ ሰፍቶ ታላቅ ታናሹን በተለመደው ኢትዮጵያዊ ባህል እንዲያከብርና ሰላም በሀገራችን እንዲበዛ ተግታችሁ ታስተምሩ ዘንድ እንደ ልጅነቴ በክብር እጠይቃችኋለሁ። ክቡራንና ክቡራት የጥበብ ሰዎች፣ ትናንት ለሰላምና ለሰው ልጅ ክብር ያልተመለሰው ብዕራችሁ ዛሬም በምድራችን ፍቅርና መተሳሰብ እንዲሰፍን፣ ዲሞክራሲ እንዲሰፋ፣ የተተበተበው እንዲፍታታ፣ የደበዘዘው እንዲተባ፣ የአማራ ሕዝብ ታሪክ እንዳይዛባና እንዳይጠፋ አቅማችሁና የሙያ ደረጃችሁ በሚፈቅደው መጠን ሁሉ ከጎናችን ቁማችሁ እንድንተጋገዝና እንድንደመር ጥሪ አቀርብላችኋለሁ። የተከበራችሁ የተፎካካሪ ፓርቲዎች፣ በአገር ውስጥም ሆነ ከሀገር ውጭ የአማራን ሕዝብ በልማትና በዲሞክራሲ ተጠቃሚ እናደርጋለን የሚል ሀሳብ ይዛችሁ የምትሰሩ ተፎካካሪ ፓርቲዎች እንዳላችሁ እናውቃለን። ዓላማችሁና ፍላጎታችሁ የአማራን ሕዝብ መጥቀም እስከሆነ ድረስ በፍቅር ዓይን እንመለከታችኋለን። ከፊታችን ያሉ ትልልቅ ችግሮችን ተራርቀን በመቆም ልናሸንፋቸው እንደማንችል ተገንዝባችሁ ከሀገር ውጭ ያላችሁ ተመልሳችሁ፣ ኢትዮጵያ ውስጥ ያላችሁ ተቀራርበን አንድ በሚያደርጉን ነገሮች ላይ ተመስርተን አብረን እንስራ። አንድ የሚያደርጉን ነገሮች ሁልቆ መሳፍርት የላቸውምና በሚያለያዩን ጥቃቅን ነገሮች ጊዜ ሳንጨርስ በጊዜ ወደ ቤታችን እንሰብሰብ። የተከበራችሁ የአጎራባች ክልል ሕዝብና ድርጅቶች፣ ዘመኑ ዓለም አንድ እየሆነ ያለበት ነው። አንዳችን የጎደለንን ሌላችን ሞልተን የአንዱ ቤት የሌላውም ጭምር ይሆን ዘንድ ማንነታችንን ጠብቀንና አክብረን በመካከላችን በማይገባ ያጠርነውን አጥር በጊዜ አፍርሰን በጋራና በመተባበር በመስራት አንዲት ጠንካራ ኢትዮጵያን ለመገንባት እንረባረብ። የተከበራችሁ የክልላችንና የፌዴራል መንግስት የጸጥታ አባላት፣ ለክልላችንና ለመላ ኢትዮጵያ ሰላምና አንድነት እየከፈላችሁት ያላችሁትን ዋጋ አሳምሬ እገነዘባለሁ። ሀገራችን ሰላሟ የተጠበቀና እኩልነት የተረጋገጠባት ሆና እስክትዘልቅ ክንዳችሁ ሳይዝል ነፃና ገለልተኛ ሆናችሁ የሰላም ምልክትነታችሁን መሰረት እንድታስይዙት አሳስባችኋለሁ። ኢትዮጵያ ንጹሕ ደም ሳይሆን ፍቅር የሚፈስባት፣ በስጋት ሳይሆን በራስ መተማመን የተሞሉ ልጆች ያሏት ሀገር ትሆን ዘንድ የጀመራችሁትን ጀግንነት አበርትታችሁ እንድትቀጥሉ ጥሪዬን አቀርብላችኋለሁ። የተከበራችሁ የሚዲያ ባለሙያዎችና ጦማሪያን፣ በሀገራችን እየታየ ያለው የለውጥ ተስፋ ፍሬ ያፈራ ዘንድ እውነቱን ለሕዝቡ አሳውቁ። ከመላው ሕዝባችን የምንደብቀው ጉዳይ የለንም። ስኬታችንም ሆነ ውድቀታችን በልክ በልኩ እየተቆጠረ ለሕዝብ ጆሮ ይደርስ ዘንድ ሙያችሁ የሚጠይቀውን ዲሲፕሊን ጠብቃችሁ ስሩ። ማዛባት ሁላችንንም ያጠፋናልና አሁን እንደጀመራችሁት ጣፋጭ ስኬትን ከመራራ እውነት ጋር አጣጥማችሁ ተራመዱ። መጪው ጊዜ የአማራ ሕዝብ የሚሰደድበት፣ የሚሸማቀቅበት፣ አንገት የሚደፋበት ሳይሆን በኩራት ቀና ብሎ የሚሄድበትና ከቁዘማ የሚላቀቅበት ነው። ከእንግዲህ ሆድ ሊብሰን አይገባም። ከእንግዲህ የትናንቱን እያነሳን መብሰልሰል ሳይሆን አንገታችንን ቀና አድርገን በተስፋ ወደፊት መራመድ ነው መለያችን። ሁላችንም ለዚህ እውን መሆን ተቀራርበንና ተደምረን እንስራ። ኢትዮጵያዊነት ይለምልም፣ ፍቅር ያሸንፋል። አመሰግናለሁ። በመቀጠል ክቡር ምክትል ጠቅላይ ሚኒስትር ደመቀ መኮንን ለዚህ ፕሮግራም ተሳታፊ መልእክት እንዲያስተላልፉ በአክብሮት እጠይቃለሁ። አመሰግናለሁ።
ውድ የባህር ዳር ከተማና የአካባቢዋ ነዋሪዎች፣ የተከበራችሁ የሀገራችን ሕዝቦች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የክልልና የፌዴራል የመንግስት የስራ ኃላፊዎች፣ ክቡር አቶ ገዱ አንዳርጋቸው የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክቡራትና ክቡራን፣ በቅድሚያ ጠቅላይ ሚኒስትር ዶክተር አብይ አህመድ በአካል በዚህ ታሪካዊ ሰልፍ ላይ ባይታደሙም በመንፈስ ግን አብረውን እንደሆኑ በመግለጽ ለባህር ዳር ከተማና አካባቢዋ ነዋሪዎች የከበረ ሰላምታና መልካም የለውጥ ምኞታቸውን በክብር አስተላልፈዋል። ውድ የዚህ ታሪካዊ ፕሮግራም ታዳሚዎች፣ እነሆ ዛሬ እንደዚህ በደመቀ አብሮነትና ባሸበረቀው ህዝባዊ ሰልፍ በመካከላችሁ ተገኝቼ ይህን ንግግር ሳደርግ የተሰማኝ ልባዊ ደስታና የፈጠረብኝ ውስጣዊ ፍስሐ ምንኛ ትልቅ እንደሆነ እኔ ብቻ ነኝ የማውቀው። ይህ ታሪካዊ ቀን ቀጣዩን ጊዜ የተሻለና ክልላችንና ሀገራችንን ተመራጭና ተወዳጅ የሰላምና የልማት ምድር ለማድረግ ብሩህ ዕለት የወገገበት ነው። ለዚህ ዕለት እውን መሆን በየፈርጁ የታገሉ፣ የደሙና የቆሰሉ፣ ከዚያም አልፎ ክቡር ሕይወታቸውን የሰዉ በዚህ አደባባይ ክብርና ለነሱ ሞገስ ይሁን። አመሰግናለሁ። ባህር ዳር የክልላችን መናገሻ ከተማ ብቻ ሳትሆን በለሱ ቀንቷቸው ጎራ ያሉ የሀገራችንና ሌሎች የዓለም ሰዎች በፍቅር የሚማረኩላት፣ ስለ ውበቷና ስለ ምቹነቷ ደጋግመው የሚመሰክሩላት የሀገራችን ከተሞች ፈርጥ ነች። አሁን አሁን በሀገር አቀፍ ደረጃ የዘመናዊነትና የብልጽግና ማሳያ ምልክት ከሆኑ ውብ ከተሞች መካከል አንዷ ባህር ዳራችን ነች። እንኳን በዚህ ውብ ከተማ በሚካሄደው ደማቅ ህዝባዊ ሰልፍ ላይ በጋራ ለመታደም አበቃን አበቃችሁ። ውድ የዚህ ታሪካዊ ፕሮግራም ታዳሚዎች፣ ይህ ትዕይንት የለውጥ ጥማት፣ የዴሞክራሲና የሰላም ፍላጎት ብቻ አይደለም። ይህ ትዕይንት ኃይልም ነው፣ ጉልበትም ነው፣ ሁሉንም እውን የሚያደርግ አቅም ነው። ዛሬ እዚህ ፊት ለፊታችሁ ቀድሜ ቆሜ ባይበገሬነትና በተስፋ የሚደልቀው ልባችን አለት ሲያንቀጠቅጥ፣ ድህነትን ሲንጥ ይሰማኛል። ይህ አስደማሚ የጥምረታችን ኃይል የትኛውንም መሰናክል ገርስሶ፣ እንቅፋቶችን ሁሉ አፍርሶ ድህነትና ኋላቀርነትን ታሪክ እንደሚያደርግ አልጠራጠርም። ይህ እንዳለ ላሙዳይ እንደ ህብር ሙካሽ የተንቆጠቆጠ ውበታችን የኢትዮጵያዊነት ፈርጥ ሆነን ህዝቦቿን በውበት ሰድረንና ደምረን ለሀገራችን ድምቀት እንደምንሆን ይሄው ያየን ሁሉ ይመሰክራል። አብረን ቆመን አንጀታችን እንደ ክራር ልባችን እንደ ከበሮ ተዋህዶ እየፈጠረ ያለው ዜማ ልዩ ህብረ ዝማሬ ነው። ለሁሉም የሚጥም፣ ሁሉም የሚሰማው፣ ሰምቶ የሚያበቃው ብቻ ሳይሆን አብሮ የሚደመርበት የፍቅር ቅኝት ነው። ፍቅር ሁሉንም ያሸንፋል። የዛሬው የምስጋናና የድጋፍ ትዕይንት እያደር በየፈርጁ የሚገለጥ የአደራ ጥራዝ የብርታት ስንቅ ነው። አደራው የሁሉም አቅሙም የጋራ ነው። ይህን ለውጥ ከዳር ለማድረስ ስንበረታ እንደ ዛሬው ተመሰጋግነን ስንሰለፍ ተወቃቅሰን ተግሳሳችሁን ሰምተን ልንታረምና ልናገለግላችሁ ቃል የምንገባበት መድረክም ነው። በዘመን ቅብብሎሽ አያቶቻችንና አባቶቻችን አደራው የሁሉም ነው፣ አቅሙም የጋራ ነው። ይህን ለውጥ ከዳር ለማድረስ ስንበረታ እንደ ዛሬው ተመሰጋግነን ስንሰንፍ ተወቃቅሰን ተግሳሳችሁን ሰምተን ልንታረምና ልናገለግላችሁ ቃል የምንገባበት መድረክ ነው። በዘመን ቅብብሎሽ አያቶቻችንና አባቶቻችን በአገር ፍቅር የነደደው ነፍስ፣ በነጻነት ጥማት የተሞላው መንፈስ፣ ለችግር የማይንበረከክ ነፃና ኩሩ ሕዝብ፣ በፈተናዎች ፊት ጸንታ ሳትበገር የምትቆይ አገር አቆይተውናል። ገና ከጥንቱ አገርና ሕዝብ ሲደፈር ከራስ በላይ ነፋስ የሚል አስተሳሰብን አሽቀንጥረው ከራስ በላይ ሀገር መኖሩን በታላቅ ጀግንነት ወድቀው ተዋድቀው ክብራችን የጠበቀችና ነፃነቷን ያስጠበቀች ሀገር ባደራ አውርሰውናል። በቀደሙት የታፈረችውን ሀገር በእኛ ደግሞ የለውጥ ጉዟችን ፈተና ቢበዛውም ሀገራችን ከስኬት ማማ ላይ እንድትታይ በቁጭትና በስስት ለውጥን በምኞት ሳይሆን በተግባር ለማምጣት የምንታትርበት ምዕራፍ ላይ እንገኛለን። እነሆ ዛሬ ያለምንም ቀስቃሽና ጎትጓች በገዛ ፈቃዳችሁ በገዛ ፈቃዳችን በዚህ ታላቅ ስቴዲየም የተገናኘነው በተጀመረው ሀገራዊ ህዳሴ የለውጥ ስሜት አጋርነታችንን ለመግለጽና ይኸው ለውጥ በክልላችን ግለቱን ጠብቆ እንዲቀጥል ባለቤትነታችንን ለማሳየት ነው። ባለፉት ዓመታት በአገር ደረጃም ሆነ በክልላችን ለለውጥ መነሻ የሆኑ ስራዎች የተመዘገቡ ቢሆንም ከሚጠበቀው ለውጥ አኳያ የሰራነው ትንሽ የወቃነው ደግሞ እፍኝ እንደማይሞላ እንገነዘባለን።
ዛሬ የሰጣችሁን ድጋፍና የለገሳችሁን ምስጋና የከረሙ ችግሮችን በሙሉ ጠራርገን ስላስወገድን እንዳልሆነ በሚገባ እንረዳለን። ዋናው ነገር ጅምር የለውጥ አያያዛችን የሚያጠግብ እንጀራ ከምጣዱ ያስታውቃል የሚል መነሻ መሆኑን አንዘነጋም። ለውጡን በሚጠበቀው ከፍታ ለማስቀጠል በየደረጃው ያለን መሪዎች ካለፈው ጉድለታችን ተምረን ቃላችንን ለማደስና ሕዝባችንን ለመካስ ከፊታችሁ ቆመናል። ንቅናቄው ጥቂቶች የሚዘውሩት ብዙዎች የሚታዘቡት ሳይሆን ሁሉም በባለቤትነት ሊተውንበት የሚገባ ነው። በዚህ መስተጋብር መሪዎች ስናጠፋ እየተቆነጠጥን በጎ ስንሰራ እየተበረታታን እንድንቀጥል ዛሬ ብቻ ሳይሆን ሁሌም ከጎናችን ታስፈልጉናላችሁ። ህዝቡ ባልተሸበበ አእምሮ በነጻነትና በኃላፊነት መንፈስ ድጋፍና ተቃውሞውን የመግለጽ ባህሉ መጠናከር አለበት። ህዝቡ፣ ወጣቱ፣ በአጠቃላይ ህዝቡ እንደ ንስር ዓይን ችግሮችን ነቅሶ የሚያወጣበት እንደነ ዶክተር ሐዲስ ዓለማየሁ የተባ ብዕሩ ስንዴውን ከእንክርዳዱ የሚለይበት አቅሙን ከመቼውም ጊዜ በላይ በእጅጉ እንሻለን። በፖለቲካ አስተሳሰባችን እዚህ ወይም እዚያ ልንቆም እንችላለን። የአንደኛ ወይም የሌላኛው አስተሳሰብ አራማጅም ልንሆን እንችላለን። የኔ ሐሳብ የተሻለ ነው፣ የበለጠ ይጠቅማል ብለንም ልንፎካከርም እንችላለን። መሰረታዊ ጉዳይ ሁላችንም የዚች ሀገር ጥቅምና የተሻለ ነገር ፍለጋ የተሰማራን መሆናችን ነው። በዚህ ረገድ ምክንያታዊነትና ልባዊነት የሚያስፈልገው እዚህ ላይ ነው። ውድ ወጣቶች፣ የለውጡ ፋና ወጊዎች፣ ውድ የዚህ ታሪካዊ ፕሮግራም ታዳሚዎች፣ ብዕራችሁ የተባ፣ አእምሯችሁ የሰላ እንዲሁም ተስፋችሁ ደግሞ የነቃ መሆን ዘመኑ በራሱ ይጠይቃል። መንግስት ይህን ድባብ እንዲፈጠር አቅሙ የፈቀደውን ጠጠር መወርወር እንጂ የዜጎች ባላጋራና የዴሞክራሲ ስርዓት ደንቃራ መሆን አይገባውም። ይሄ ያፈጀበት አካሄድ ነው። ለምንገነባው ስርዓት በዴሞክራሲ ግንባታና በሰብአዊ መብት አያያዝ ያለፉትን ስርዓቶች እየረገምንና እየወቀስን በዚህ ዘመንም አሳፋሪና አሳዛኝ ድርጊቶች ተፈጽመዋል። ብዙ ዋጋም አስከፍሏል። ከዚህ በኋላ ጸረ ዴሞክራሲ በቃ ብለናል። እያንዳንዱን ድርጊታችንና ስራችንን በንቃት ተከታተሉ። አካሄዳችንና ሁኔታችንን ከዴሞክራሲ ያፈነገጠና የዜጎችን መብት የሚጋፋ ሆኖ በተገኘበት ጊዜ ሁሉ ልትታገሉንና አደብ ልታስይዙን ይገባል። በዚህ አያያዝ ኢትዮጵያውያን በነጻ ሀገራቸው በነጻነት የሚያስቡበት፣ በነጻነት የሚጽፉበት፣ ያለ ገደብ የሚመረጡባትና የሚመርጡባት የዴሞክራሲና የፍትህ ስርዓትን የሚመሩና የሚያስተባብሩ የጋራ ተቋማት የተገነቡባት ዴሞክራሲያዊ ሀገር ባለቤት ይሆናሉ። ይህ የህዝብ ጎርፍ ሚሊዮኖች ያለአንዳች ልዩነት በተባበረና ከፍ ባለ ድምፅ እየዘመሩ ያለው ኢትዮጵያን የዳበረና የተረጋጋ ዴሞክራሲ ባለቤት የሆነች ሀገር የማድረግ ጉዞ ነው። የአማራ ክልል ህዝብ በሀገራችን ቀደምት በገናናነት ታሪክ የበኩሉን ወሳኝ ሚና የተጫወተ ባለ ታሪክና ኩሩ ሕዝብ ነው። አለመታደል ሆኖ ያ ገናናነት አገራዊ ቁመና ተቀይሮ የከፋ ድህነትና ኋላ ቀርነት ቸነፈር ውስጥ ብዙ ዋጋ የከፈለ ነው። የአማራ ብሔር በታሪክ፣ በባህልና በቋንቋ እንዲሁም በሌሎች እሴቶች በሀገር ግንባታ ሂደት ትልቅ ቦታ ያለው ነው። ይህ በእንዲህ እንዳለ ባለፉት ስርዓቶች ጥቂቶች ከሌሎች አካላት ጋር በጥቅም ተሳስረው በፈጸሙ ስህተት በአማራው ላይ በተካሄደ የተሳሳተ አስተምሮ ሰፊ የአማራ ሕዝብ በሌሎች ሕዝቦች በዳይ፣ ዕዳ ከፋይና የተለየ ተጠቃሚ መስሎ እንዲታይ አድርጎታል። በዚህም ብዙ መፈናቀል፣ ተጠርጣሪና ሌሎች ችግሮች እንዲጋለጥ ሆኖ ቆይቷል። ከዚህ አኳያ የነበሩ ስህተቶችን በማረም የብሔራችንንና የሀገራችንን ክብር ተመልሶ ገናናነታችንን ለማረጋገጥ መረባረብ አለብን። ትልቅ ነበርን፣ ትልቅ እንሆናለን ይሏል። እንዲህ ነው። ይህን ታላቅ ክልላዊና ሀገራዊ ራዕዩን ለማድረግ ድርጅቱ ላስመዘገባቸው ጅምር ስራዎች እንደሚመሰገን ሁሉ ላጠፋውና ላጎደለው ኃላፊነቱን ይወስዳል። አሁን የተጀመረ የለውጥ ማዕበል በሙሉ ልብ ተቀብሎ ድርሻን መወጣት የግድ ይላል። ከዚህ ውጭ በእኔ ያውቅልሃለሁ ፈሊጥ መንታ መንገድ መወጠን አይቻልም። መፍትሄው የሕዝብን የለውጥ ፍላጎት አድምጦ ከሱ ጋር በመሰለፍ ለውጡን በትክክለኛ አቅጣጫ መምራት ብቻ ነው። ኢትዮጵያ አንዳንዶቻችን የቅንጦት ሕይወት የምንገፋባትና እንዳሻችን የምንፈነጭባት፣ ሌሎቻችን ደግሞ ባይተዋር የምንሆንባት ሀገር መሆን የለባትም። እናም በእናት ሀገርና በጋራ ጎጇችን በእኩልነትና በፍቅር እንኖራለን። አገራችን በተያዘው የለውጥ መንፈስ አስቀድመው ለተፈጸሙ እኩይ ታሪኮች ዳግም እንዳይፈጸሙ ትምህርት ወስደንባቸው አዲስ ታሪክ ለመስራት ደግሞ የተለኮሰውን መነሳሳት ሂደቱን በአግባቡ ልንመራውና ልንገራው ይገባል። በቅርቡ በመዲናችን አዲስ አበባ በንጹህ ዜጎቻችን ላይ የደረሰው ጉዳት በሀገራችን የሚደረገው የዴሞክራሲ ስርዓት ምንም እንኳን በወሳኝነት በፍጥነት መጓዝ እንደሚችል ከወዲሁ አፋችንን ሞልተን ለመናገር ቢያስችልም ሂደቱ አልጋ በአልጋ ጉዞ እንደማይሆን ፍንትው አድርጎ የሚያሳይ ክስተት ነው። በዚህ አጋጣሚ እኔና ባልደረቦቼ ክልላችንና ኢትዮጵያን የተረጋጋና የዳበረ ዲሞክራሲ ባለቤት የማድረግ የቤት ስራን ዳር ለማድረስ ከህዝባችን ጋር በመሆን እንዘልቅበታለን ብዬ አምናለሁ። በጽናትም እንዘልቃለን። በታሪካችን አንዳችን በሌላችን ላይ ተነስተናል። ሲከፋም ቃታ ስበን አንዳችን የሌላን አካል አቁስለናል፣ አለያም አጉድለናል። ምንም እንኳን ትናንት የተከሰቱ መጥፎ ታሪኮችን መዘንጋት ሰዋዊ የማስታወስ ችሎታችን የማይፈቅድልን ቢሆንም ለወደፊት የጋራ ጥቅምና ጉዞ ሲባል ሆን ተብሎ እኩይ ትዝታዎችን መቀየር በእጅጉ ያስፈልጋል። አማራ የሚታወቅበት መለያ ባህሪው አካታችነቱና አቃፊነቱ ነው። ህዝቡ እነዚህን እሴቶቹን ጠብቆ መቀጠል የሚገባው ሲሆን ተናጠል ችግሮች እንኳ ቢያጋጥሙ ህዝብንና ግለሰብን ለይቶ እንዲታረምና እንዲስተካከል ማድረግ ያስፈልጋል። ከዚህ ውጭ የጥላቻ፣ የዘረኝነት፣ የበቀልና የጎጠኝነት አረሞችን በማስወገድ ብቻ ሳይሆን ይኸው ለትውልድ እንዳይተላለፍ ተግተን መስራት ይገባናል።
እኛ ኢትዮጵያውያን ከይቅር ባይነት በላይ የምናከብረው ዋጋ የምንሰጠው ነገር የለም። ይቅርታ በልባችን ትልቅ ቦታ አለው። ዛሬም ይህንን ቦታውን ልናሰፋ መሃላችንም የይቅርታ ርስት እንዲሆን እንውደድ፣ ይቅር እንባባል። በየአካባቢ የሚታየውን ግጭትና መቃቃር ከመሰረቱ አክስመን በይቅርታችን እንዳይመለስ አድርገን እንጠበው። ኢትዮጵያውያን ኢትዮጵያውያን ነንና ይሄ አያቅተንም። በትንሹም ሆነ በትልቁ ሆድ መባስ ቀርቶ አንዳችን ለሌሎች የፍቅር ማዕድና አውድ እንሁን። በሚሊዮኖች ተደግፎ የተቀጣጠለው ለውጥ ወደ ኋላ መመለስ ቀርቶ ማዝገምን አይታገስም። መፍትሄው በሕዝብ ባለቤትና በወጣቱ መሪነት በፍጥነት መጓዝ ነው። ካሁን በኋላ ሀገራችን ለሁሉም በኩል የተመቸች፣ ዜጎቿ እኩል የሚደመጡባት፣ እኩል የሚሳተፉባት የጋራ ማዕዳችን ሁና ትቀጥላለች። ለዚሁን መሆን በጽናት አብረን እንታገላለን። ከዚህ አኳያ የለውጥ ተዋናዮቹ አጼ ቴዎድሮስና ገብርዬን ሆነን ተጋግዘን የለውጥ ተዋናዮቹ አጼ ቴዎድሮስና ገብርዬን ሆነን ተጋግዘን አለቃና ምንዝር ሳንሆን የአንድ ዓላማ ተሰላፊዎች በመሆን ህዝባችንን የሰላም፣ የዴሞክራሲና የልማት ፍላጎት ዳር እናደርሳለን። በዚህ አጋጣሚ ለውጡን ለማጠናከር ባለው ፋይዳ አበክሬ ላነሳ የሚገባ አንድ ቁም ነገር አለ። እኛ አመራሮቹ ህዝቡን በሚፈለገው ደረጃ ያለማዳመጥ፣ ያለማቀፍ፣ ያለማቅረብና ለያይቶ የማየት ጉድለቶች ነበሩብን። እንዲሁም በህብረተሰቡ በተለይም በምሁራንና በወጣቱ እንዲሁም በግሉ ዘርፍ በተለያዩ የመረጃ ክፍተት ምክንያት ለውጡን አብዛኞቹ መሪዎች የግንባር ስጋ ሆነው የዘለቁበት ሆኖ ሳለ የጥቂቶች ብቻ አድርገውም ይገነዘቡታል። በመሰረቱ የወጣቱና የሰፊው ተዋናይ ውጤት ነው። መሪዎቹም ለዚህ ሊኮሩ ይገባል። ክልላችንም ሆነ ሀገራችን ወደፊት ሊገሰግሱ የሚችሉትና በለውጡ ዘልቀው ተጠቃሚነታቸውን የሚያረጋግጡት እኛ አመራሮቹ ችግራችንን ቀርፈን አቃፊና ደጋፊ ስንሆን፣ ወጣቱ፣ ምሁሩና የግሉ ዘርፍ ባይተዋርነቱን ትቶ የሀገሬና የክልሌ ጉዳይ ያገባኛል፣ ደግሞም አመራሮቹ የኔ ክፋይ ናቸው ብሎ አብሮ ሲሳተፍ እና ወደ ተግባራዊ እንቅስቃሴ ሲገባ ብቻ ነው። እርግጠኛ ሁኜ የሚነግራችሁ ከእንግዲህ እንደማንሳሳት ሳይሆን እንደምናዳምጣችሁ፣ እንደ ከዚህ ቀደሙ ዘግይተን ሳይሆን ፈጥነን እንደምንመልስላችሁ እና በዚያውም ፍጥነት እንደምንስተካከል ነው። ምስጋናችሁን ብቻ ሳይሆን ተግሳጻችሁ እርግጠኛ ሆኜ የምነግራችሁ ከእንግዲህ እንደማንሳሳት ሳይሆን እንደምናዳምጣችሁ፣ እንደ ከዚህ ቀደሙ ዘግይተን ሳይሆን ፈጥነን እንደምንመልስላችሁ፣ እንደ ከዚህ ቀደሙ እና በዚህ ፍጥነት እንደምንስተካከል ነው። ምስጋናችሁን ብቻ ሳይሆን ተግሳጻችሁ ከልብ ሰምተን ፈጥነን ለመታረም ዝግጁ መሆናችንን በልበ ሙሉነት አረጋግጥላችኋለሁ። በአማራ አባባል የተናገሩት ከሚጠፋ የወለዱት ይጥፋ በሚል እሴት፣ የተናገሩት ከሚጠፋ የወለዱት ይጥፋ በሚል እሴት ታንጾ ለቃሉና ለማተቡ ታማኝና ሟች ከሆኑ የታላቅ ሕዝቦች ክፋዮች ነንና ይህንን ቃል እንጠብቃለን። በዚህ አጋጣሚ ብአዴን በአማራው ስም በውጭ ሀገር የተደራጁና ለሱ የሚታገሉ የፖለቲካ ድርጅቶች የተለያዩ የማህበራዊ ሚዲያ ተቋማት በሰላም ለመንቀሳቀስ እስከወሰኑ ድረስ ወደ ክልላችን መጥተው እንዲቀላቀሉ ጥሪያችንን እያስተላለፍኩ እኛም ከግማሽ መንገድ በላይ ተጉዘን ለሕዝባችን ጥቅም መከበር አብሮ ለመስራት ዝግጁ መሆናችንን አረጋግጣለሁ። በመጨረሻም ለሰጣችሁን ክብርና ላሳያችሁን ፍቅር ከወገቤ ጎንበስ በማለት እጅ እየነሳሁ በሰላም ወደ የአካባቢያችሁ እንድትመለሱ ካደራ ጭምር ጠይቃለሁ። ኢትዮጵያ በልጆቿ ትጋትና ቁርጠኝነት በልጽጋ ታፍራና ተከብራ ትኖራለች። አመሰግናለሁ።
እጅግ በጣም ከልብ ነው የምናመሰግነው ክቡር ምክትል ጠቅላይ ሚኒስቴር ደመቀ መኮንን። እጅግ በጣም መሳጭና ለሕዝቡ በትክክልም የቀረበ ለውጥ መኖሩን ያሳዩበት ነው። እስቲ ኢትዮጵያዊነትን አንዴ ግለጹ። ያምራል፣ ያምራል። ባንዲራውን ከፍ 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 አድርጉላችሁም። አሁን በነገራችን ላይ ይሄ ፕሮግራም በአማራ ቴሌቪዥን በኩል በዋልታና እንዲሁም በኢቲቪ ሁለቱም ቻናሎች እየተላለፈ ነው በቀጥታ። ፋና ቴሌቪዥንም ይህንን ፕሮግራም በቀጥታ እያስተላለፈ ነው። ኦቤን ቴሌቪዥንም ይህንን ፕሮግራም በመላ ኦሮሚያና ስርጭቱ በሚደርስባቸው ቦታዎች በጠቅላላ እያስተላለፈ ይገኛል። ይሄ ድል እንግዲህ ከፊት ሆነው ክቡር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስቴር፣ ክቡር አቶ ለማ መገርሳ የኦሮሚያ ክልል ርዕሰ መስተዳድር፣ ምክትል ጠቅላይ ሚኒስቴር ክቡር አቶ ደመቀ መኮንን እንዲሁም ደግሞ የአማራ ክልላዊ መንግስት ርዕሰ መስተዳድር ክቡር አቶ ገዱ አንዳርጋቸው ከፊት እየመሩት ነው። ይህ ቃል እንዳይታጠፍ ደግሞ ህዝብ በዚህ ሰዓት ቃል ሊገባ ይገባል። ሁላችሁም እስቲ አንዴ ባንዲራውን ከፍ አድርጉልኝ። ለኢትዮጵያ ፍቅርና አንድነት የሚተጋ ትውልድ እናፈራለን። ከጥላቻ የጸዳ ትውልድ፣ በኢትዮጵያዊነቱ አምኖ አማራን ኢትዮጵያን የሚያሳድግ ትውልድ እንፈጥራለን በሉልኝ እስቲ። እናመሰግናለን። ቀጣዩ የፕሮግራም መርሃ ግብራችን ደግሞ ጀነራል አሳምነው ጽጌ እንግዲህ በቅርቡ ከእስር የተፈቱ ናቸው። ታጋይ ማዋይሽ አጠር ያለ ንግግር እንዲያደርጉ እድሉን ልሰጥ ነው። ወደ ቀጥታ መድረኩ መልሳችኋለሁ። ፍቅር ያሸንፋል፣ ኢትዮጵያዊነት ይለመልማል።
ልንደመር መጥተናል። ክቡር አቶ ደመቀ መኮንን የብሔረ አማራ ዲሞክራሲያዊ ንቅናቄ ሊቀመንበርና የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡር አቶ ገዱ አንዳርጋቸው የብሔረ አማራ ዲሞክራሲያዊ ንቅናቄ ምክትል ሊቀመንበርና የክልላችን ፕሬዝዳንት፣ የተከበራችሁ የሃይማኖት መሪዎች፣ የተከበራችሁ ሽማግሌዎች፣ እንደኔ ለነጻነት ታግላችሁ ይችን ቀን ለማየት የበቃችሁ የነጻነት አርበኞች፣ በዛሬው ዕለት እናንተ ፊት እንድንቆም፣ ይችን ቀን በጋራ እንድንጋራት፣ በአማራነታችን እንድንኮራ፣ በኢትዮጵያዊነታችን እንድንጸና በጽናት ለታገላችሁልን ወጣቶች፣ እናቶች፣ አባቶች ምስጋናችን ለማቅረብ በመታደላችን ምስጋናችን ይድረሳችሁ። እዚህ ብቻ ሳይሆን በየትኛውም የሀገራችን አካባቢዎች ለእኛ ነፃ መውጣት፣ ለኢትዮጵያ ነፃ መውጣት የታገላችሁ ወንድሞቻችን፣ አሁንም ክብር ምስጋና ይግባችሁ። እዚህ ጋር አንድ መፈክር አይቻለሁ። ስንደመር ይወደናል ጌታ ይላል። ስለ ጌታ ካነሳን ይቺ ምድር የባረካት ሌሎች አካባቢዎች አሉ። የግብፅን ፒራሚድ ላንሳ። የግብፅን ፒራሚድ የሰሩት ፈርዖኖች ሳይሆኑ እስራኤላውያን ናቸው። እስራኤል በፈርዖኖች ከፍተኛ ጫናና ግፍ ውስጥ ነበሩ። ራሄል የምትባለዋ እስራኤላዊት አስወርዷት ጽንሷን እንደ ጭቃ እንድታቦካው ተገዳለች። የራሄል አምላክ ይባላል ዛሬ። እኛም በተመሳሳይ መንገድ በኢትዮጵያ እስር ቤቶች ከዚህ ያልተናነሰ ግፍ እየተፈጸመባት በምትገኝ ሀገር ነፃ በመውጣታችን እጅግ እድለኞች ነን። እስራኤልን ነፃ ያወጣው ሙሴ ነው። ኢትዮጵያን ነፃ ያወጣው አብይ ነው። ሙሴ እስራኤልን ነፃ ያወጣው በ40 ዓመቱ ነው። አብይ ኢትዮጵያን ነፃ ያወጣው በ40 ዓመቱ ነው። የእስራኤልን ነጻነት የመራው ሙሴ ነው። የኢትዮጵያን ነጻነት እየመራ ያለው አብይና ወንድሞቹ ናቸው። ይሄ ሰላም፣ ይሄ ኢትዮጵያዊነት፣ ይሄ ጽናት፣ ይሄ ሁኔታ እንዲቀጥልልን ከልብ እንሻለን። ከዚህ በመቀጠል አሁን የተጀመረው መልካም የሰላም፣ የዲሞክራሲ፣ እንዲህ በነጻነት ቆሞ የመናገር መብት በእጅጉ ስር እንዲሰድ እንታገላለን። ከአሁን በኋላ በአማራነቱ አንገቱን የሚደፋ፣ በኢትዮጵያዊነቱ የሚያፍር ኢትዮጵያዊ አይኖርም። በየትኛውም አጋጣሚ ይህንን የኢትዮጵያ ሕዝብ አብዮት፣ እውነተኛ ህዝባዊ ለውጥ ለማደናቀፍ የሚሞክሩ፣ ጥቅማቸው የተነካባቸው አልያም የሚነካባቸው ካሉ አብረን ለመታገል ዝግጁነታችን ለማረጋገጥ እንወዳለን። ኢትዮጵያዊ ለሁላችንም በቂ ናት። ኢትዮጵያ ስትጠፋ ሁላችንም እንጠፋለን። ኢትዮጵያ ስትኖር ሁላችንም እንኖራለን። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ።
እንግዲህ እዚህ ትግል ላይ በርካታ ወጣቶች ብዙ ከፍለዋል። በርካቶች ስቃይን ተቀብለዋል፣ እስከ ሞትም ደርሰዋል። ግን ይሄ ድል ደግሞ ያለ መስዋዕትነት አልተገኘም። ስለዚህ ይህንን ድል የመጠበቅ ኃላፊነት ደግሞ የሁሉም ነው። እዚሁ ላይ እንግዲህ ታጋይ እማዋይሽን ደግሞ ወደ መድረክ ላጭር ቆይታ ልጋብዝ።
የተከበሩ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የተከበሩ የክልላችን ፕሬዝደንት አቶ ገዱ አንዳርጋቸው፣ የተከበራችሁ የባህር ዳር ነዋሪ ሕዝብ፣ የተከበራችሁ ከባህር ዳር ዙሪያ ይህን ሰልፍ ለመቀላቀል የመጣችሁ፣ የተከበራችሁ ከተለያየ ቦታ በዚህ ሰልፍ ላይ ለመገኘት የመጣችሁ፣ ዛሬ የመደመርን ቀን ምክንያት በማድረግ ኢትዮጵያዊን ስሜት ለማጎልበት የተሰበሰባችሁ እንኳን ለዛሬው ቀን አደረሰን እላለሁ። የተከበራችሁ ወገኖቼ፣ የባህር ዳር ኮሚቴን ልዩ የሚያደርገው ለ9 ዓመት በስር የቆየነውን፣ ለ9 ዓመት የኢትዮጵያ ሕዝብ ድምፅ ይከበር ብለን በመጮኻችን፣ በማታገላችን በስቃይ ላይ የቆየነውን ሌላም ዛሬ ትናንት የሚነገረው ሁሉ ትክክል ነው፣ እኛ ያልነው መንገድ እውነት ነው ከሚሉ ከመንግስት አካሎች ጋር በመጥራታቸው እናመሰግናችኋለን። የተከበራችሁ ወገኖቼ፣ አሁንም ጠቅላይ ሚኒስትር ዶክተር አብይ መሐመድ ኢትዮጵያን እግዚአብሔር እንዲባርካት ደጋግመው እንደጠየቁት ሁሉ ዳዊት በመጽሐፍ ቅዱሳችን ላይ ወይም ደግሞ በአጠቃላይ መጽሐፍ ቅዱስ ቁርአንም ኢትዮጵያን ለረዥም ጊዜ በቁርአኑና በመጽሐፍ ቅዱስ ላይ አጠቃሏት እናገኛለን። ኢትዮጵያን እግዚአብሔር ይባርክ። እግዚአብሔር ይባርክ። ሀገራችን ኢትዮጵያ ለማንም የሚበቃ ሀብትና ንብረት አላት። ያጣነው ምንድን ነው? ፍቅር ብቻ ነው። የተከበሩ ጠቅላይ ሚኒስትር እንዳሉት ፍቅር ያሸንፋል። የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ፍቅር ያሸንፋል። ክቡራን ወገኖቼ፣ ዛሬ በተለያየ ቦታ ያሉ ተቃዋሚዎች መጥተው በጋራ እንዲሰሩ ጥሪ እየተደረገላቸው ነው። ነገር ግን ለእኔም ውስጤን ያመመኝ ነገር አለ። ምንም እንኳን ኢትዮጵያዊነት ጥሩ ቢሆንም፣ መዳመር፣ በጋራ መኖር ታላቅነት ቢሆንም አመጣጡ በምን መልኩ ነው? የሽግግር መንግስት ልናቋቁም ነው ወይንስ በነበረው ወይም ደግሞ በተቀደደልን ቦይ ልንፈስ ነው? የተከበራችሁ ወገኖቼ፣ አመሰግናለሁ። እኛ ኢትዮጵያውያን ሀገራችን ትልቅ ለማድረግ ስንጥር በጠቅላይ ሚኒስትራችን አብይ መሐመድ በክልላችን አስተዳደር የተቃዋሚ ቡድኖች እየተጠሩ ነው። ይህ ጥሪ በምን መልኩ ነው? የሽግግር መንግስት ልናቋቁም ነው ወይንስ በአለው መስመር ልንቀጥል ነው? ይሄን ለመንግስቶቻችን ማስተላለፍ ስለምፈልግ ነው። ክቡራን ወንድሞቼና እህቶቼ፣ ወገኖቼ፣ እቺን የተባረከች ሀገር የፍቅር ሀገር አድርገን አንድ ላይ እንድንኖርበት እግዚአብሔር ይርዳን። አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ የፍቅር ሀገር ያድርግልን። አላህ ማን ነው? እግዚአብሔር ነው። ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው።
አትለያዩን። እስላምና ክርስቲያን አንድ ነን። ብሔር ብሔረሰብ አንድ ነን። በ27 ዓመት የመጣብንን ችግር ትተን አንድ ሁነን ለ27 ዓመት የመጣብንን ችግር አሁን አንድ ሁነን ለዚች ለሀገራችን ለተተኪው ትውልድ ጥሩ ሀገር እንድናስረክበው እግዚአብሔር ይርዳን። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ።
እናመሰግናለን። እንግዲህ ይሄ ፕሮግራም እንዲሳካ በርካቶች ከዚህ ፕሮግራም ጎን ነበሩ። ሁሉንም ለተባበሩን አካላቶች በጠቅላላ እናመሰግናለን። በተለይ ደግሞ እንዲህ የጠራ ኩልል ያለ ድምፅ በዚህ በቀጥታ መድረክ እንዲኖር የተባበረን ዘንባባ ህትመትና ፕሮሞሽን የባህር ዳሩ ነው። በነፃ ነው ይሄንን sound system እና stage ባማረ ሁኔታ ያቀረበው። ሞራል ያስፈልጋል። በኋላ ላይ ደግሞ እጅግ በጣም የሚወደዱት እነ ብስራት ሱራፌል እንዲሁም ደግሞ ሳሚዳን እንደዚሁም እጅግ በጣም የሚወደደው ያሬድ ነጉን ጨምሮ የባህል ድምፃዊው ዳኘው ዓለም እዚህ ነው። በ100 ብር 10% ደግሞ የገቢው 10% ለዚህ ድል ላበቁን እነሱ ተጎድተው ላኖሩን የባህር ዳር ልጆች የሚውል ይሆናል። መውጫው ላይ 100 100 ብር ታገኛላችሁ። ወደ መጨረሻው ፕሮግራም እየተቃረብን ነው። እዚህ ተወዳጁ ኢትዮጵያዊው የኢትዮጵያ ገጽ ድምፃዊ ጋሽ አበራ ሞላ ስለሺ ደምሴ ወደ መድረክ እስቲ ያምራል አገሬ በልልን። በክብር ተደምሯል። ሁላችሁም አንድ ጊዜ ቸብ አድርጉት። እንግዲህ ያምራል አገሬ። አዎ እንደምትመለከቱት ወደ መድረኩ እየሄደ ነው። አዳ ወደ መድረክ፣ ወደ መድረክ ጋሽ አበራ እላይ ላይ ወደ መድረክ። አዎ በዚህማ እንዴት ይሆናል? እጅግ በጣም ያምራል፣ ያስደስታል። አንድ ስንሆን ያምርብናል፣ ስንደመር ያምርብናል።
እሺ፣ ወደ ያምራል አገሬ መጨረሻው ላይ እንሄዳለን። ግን አሁን ከተናገሩት ታላላቅ መሪዎች ከእናንተ ጋር በ27 ዓመት በኋላ የእያንዳንዳችንን ችግር የእያንዳንዳችንን ትንፋሽ ተንፍሰውልን ዛሬ ንጹህ ነገር ላመጡልን ለኢትዮጵያዊነት ላደረሱን ታላላቅ ጀግኖች ምስጋና ይግባቸው።
ጤና ይስጥልን ተመልካቾቻችን፣ ይህ ከባህር ዳር ብሔራዊ ስቴዲየም በቀጥታ ወደ እናንተ የዛሬው ጠቅላይ ሚኒስትር ዶክተር አብይ አህመድን የምስጋናና የመደመር በዓልን ለማክበር የተገኙት እንግዲህ ፕሮግራሙ እንደቀጠለ ነው የሚገኘው። እናንተም በቀጥታ ይህንን ፕሮግራም እየተከታተላችሁት ነው የሚገኘው። በዚህ ፕሮግራም ላይ እንግዲህ የተለያዩ የክብር እንግዶች ተገኝተዋል። ምክትል ጠቅላይ ሚኒስትር ክብር ደመቀ መኮንንና የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸውን ጨምሮ ሌሎች ከፍተኛ የክልሉ አመራሮች እዚህ በዓል ላይ ታድመዋል። እንግዲህ ከባህር ዳርና ከሌሎች አካባቢዎች ነው እንግዲህ በርካታ ታዳሚዎች እዚህ ባህር ዳር ስቴዲየም ላይ የታደሙት። በዚህ በዓል ላይ እንግዲህ የክብር እንግዶች የተለያዩ ንግግሮችን አድርገዋል።
በተለይ በዛሬው ዕለት የተከናወነውን የመደመር ቀንና የነጻነት ቀን ያሉት ታዳሚዎችና የመንግስት አካላት እንግዲህ በአሁኑ ሰዓትም የተለያዩ መልእክቶች እያለፉ ነው። ከዚህ በፊትም ምክትል የተለያዩ መልእክቶችን አስተላልፈዋል። እንግዲህ በቀጥታ ስርጭት የአማራ
ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ ያምራል አገሬ ነረ የትም የትም ዞሬ ያግዛለኝ ሀገሬ የትም የትም ዞሬ ትዝ አለኝ ሀገሬ ሀገሬና ሀገሬ ሀገሬና ሀገሬ ባንቺ ነው ማማሬ ባንቺ ነው ማማሬ ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ ያምራል ሀገሬ ነረ ያምራል ሀገሬ ተዋል አሃ ተዋል አሃ ተዋልና አሃ ተዋልና ካንጀቴ ተዋልና ተዋልና ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ።
እናመሰግናለን።
እጅግ በጣም ከልብ ነው የምናመሰግነው። እንግዲህ የመጨረሻው መሰናበቻችን የክቡር ዶክተር ጥላሁን ገሰሰ ኢትዮጵያ ነው። ህብር፣ አብሮነት፣ መደመር አንድ ላይ ሁላችሁም ብድግ ብድግ በሉ። ኢትዮጵያ።
ለመጣው ሰላም በአጭር ጊዜ ላመጡት ለውጥና ሰላም በባህር ዳር እየተደረገ ያለው የድጋፍ ሰልፍ እጅግ ደማቅ ነው። በተለይም ደግሞ የባህር ዳርና አካባቢዋ ሕዝብ በታላቅ ህዝባዊ ማዕበል የተገኙበት ሰልፍ ነው። በሰልፉ እንግዲህ የሰልፉን ንግግር በንግግር የጀመሩት አቶ ሽባባው የኔ አባት የእጅጋየሁ ሽባባው ድምፃዊት እጅጋየሁ ሽባባው አባት ናቸው። እንግዲህ እሳቸው በህብረተሰቡ ጎንና ከልማት ጎን ያሉ ታላቅ የህዝብ እንግዳ ሆነው ነው የቀረቡት። በዚህም ይህ የድጋፍ ሰልፍ በህዝብ የተጠራና በህዝብ አስተባባሪነት የተዘጋጀ በመሆኑ ህዝባዊ ስሜት የሚንጸባረቅበትና በተለይም ደግሞ የሚተላለፉ መልእክቶችም ከህብረተሰብ የመጡ መልእክቶች በመሆናቸው አመራሩ ልብ እንዲልና እነዚህን መልእክቶች በመያዝ ወደ ስራ እንዲገቡ አሳስበዋል። ይህንን ተከትሎ ንግግር ያደረጉት የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው የአማራ ህዝብ ለሀገሪቱ አንድነትና ሰላም የሰራና ጀግኖችን ሲሰዋ የኖረ ህዝብ ነው። ታሪክ የሚያሳየው ይህም በመሆኑ ይህ ለውጥና ሰላም አሁን የመጣው ለውጥ የሚገባው ህዝብ ነው በማለት ተናግረዋል። በተለይም የታሪክ ባለቤት ነው ያሉት ይህ ህዝብ በታጋሽነትና በፍቅር በአንድነት ከሀገሪቱ ህዝቦች ጋር ሲኖር የቆየ ህዝብ መሆኑ አሁንም አቃፊ ደጋፊ የሆነ ህዝብ መሆኑ እንደሚታወቅና ይህን አስመልክቶ የተደረገው ድጋፍ ህብረተሰቡ ለሀገር አንድነትና ሰላም ያለውን ቁርጠኝነት የሚያሳይበት መሆኑን ተናግረዋል። ይህ ቀን ደግሞ በልዩነት የክልሉ አመራር ቃል የሚገባበት ቀን ነው ያሉት አቶ ገዱ አንዳርጋቸው ይህ ህዝብ ሁሌ መልካም ስለተሰራ ብቻ የወጣ ህዝብ አይደለም። ከዚህ ቀደም ባለፉት በአማራ ክልል በ3 ዓመታት ለተቃውሞ አደባባዮችን ያጥለቀለቀ ህዝብ ነው ዛሬ ለድጋፍ እዚህ የተገኘው። በመሆኑም ይህንን የድጋፍ ድምፅ አስቀጥሎ ለመሄድ አሁን የክልሉ አመራር ቃል እንገባለን። ቃል የምንገባው አንሳሳትም ብለን ሳይሆን ስንሳሳት እያረማችሁን አብረን እንሰራለን፣ በተለይ ወጣቱ ከጎን ሆኖ እንድንሰራ በሚል ጥሪ አቅርበዋል። ይህንን ተከትሎ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ደመቀ መኮንን በበኩላቸው ይህ ታላቅ ህዝብ ለዚህ ድጋፍ መውጣቱ ትልቅ ትርጉም ነው ያለው። ይህ የድጋፍ ሰልፍ ለውጡ እንዲቀጥል ብቻም ሳይሆን እንዳይቀለበስ ከጎናችን መሆኑን ያሳየበት ነው በማለት ነው የተናገሩት። እንግዲህ ይህ ሰልፍ አሁን መገባደጃውን አድርጓል። በሰልፉ ለየት ያሉ ክስተቶች የተከሰቱበት በአሊ ነሰበት እንዲሁም ደግሞ 500 ሜትር በ6 500 ሜትር በ6 የሆነ ረጅም ሰፊ የሆነ ሰንደቅ ዓላማ ስታዲየሙን ዞሮ ህብረተሰቡ ለብሶት እየጨፈረ የታየበት ታላቅ ሰልፍ ነው። እንግዲህ ይህ ሰልፍ በዋነኝነት ህብረተሰቡ የተላለፉ መልእክቶች አንድነትና ህብረት አሸናፊ ናቸው፣ ፍቅርና ይቅርታ አሸናፊ ናቸው። ይህንን አሸናፊነት ይዞ መጓዝ ደግሞ ለሀገር ልማት ስኬት ያመጣልና ይህች ሀገር ታላቅ እንደነበረች ወደፊትም ታላቅ ሆና እንድትቀጥል መለያየት፣ መፈረካከስ፣ ጥላቻና ቂም ሀገሪቱን ወደኋላ ጎትቷት የነበረ ነገር በመሆኑ ከዚህ በኋላ በፍቅር አንድ ላይ ሰርተን ሀገሪቱን ወደ ተሻለ ደረጃ እናደርሳለን የሚሉ መልእክቶች የተላለፉበት ታላቅ ሰልፍ ነው። በሰልፉ ህጻናትን ጨምሮ አረጋውያን፣ ሴቶችና ወንዶች በትልቅ ድጋፍ በትልቅ ሞራል ራሳቸው ማንም ሳይቀሰቅሳቸው የታደሙበት ታላቅ ሰልፍ ነው ማለት ይቻላል። የድጋፍ ሰልፉን አስመልክቶ ያለኝ መረጃ ይሄ ነው። አመሰግናለሁ።
100 ብር ብቻ ነው። የገቢው 10% ደግሞ ለዚህ ትግል ላበቁን እነሱ ወድቀው እኛን ላኖሩን የሚውል ይሆናል። ባህር ዳር ፍቅር ነው። ሰላም ግቡልኝ። በነገራችን ላይ ቀደም ሲል ተዘጋጅተው የነበሩት የመግቢያ ትኬቶች
ሰላም ጤና ይስጥልን። እንደምን አረፈዳችሁ የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእሁድ